አርቲስት ፋሲል ደሞዝ ከ6 ዓመታት የአሜሪካን ቆይታ በኋላ ወደ ሀገሩ ተመልሷል። በባህር ዳር ዓለም አቀፍ አውሮፕላን ማረፊያም ደማቅ አቀባበል ተደርጎለታል። በሀገሪቱ የመጣውን ለውጥ በመደገፍ ስለ ኢትዮጵያዊነት የበለጠ ለማቀንቀን መዘጋጀቱንም አርቲስቱ ተናግሯል። አሻግሬ መንገሻ ተጨማሪ አለው።
በባህላዊ ዜማዎቹ የሚታወቀው አርቲስት ፋሲል ደሞዝ ከ6 ዓመታት የአሜሪካ ስደት ቆይታ በኋላ ወደ ሀገሩ ተመልሷል። ድምፃዊ ፋሲል ደሞዝ ከባህር ዳር ዓለም አቀፍ አውሮፕላን ማረፊያ ሲደርስም የባህር ዳር ከተማና ከተለያዩ አካባቢዎች የመጡ ደጋፊዎቹ ደማቅ አቀባበል አድርገውለታል። አርቲስቱ ከአማራ ቴሌቪዥን ጋር በነበረው ቆይታም በለውጡ የተገኘውን ነፃነት በመጠቀም ስለ ኢትዮጵያዊነት አቀነቅናለሁ ነው ያለው።
ሰሜን ከደቡብ፣ ከምስራቅ ከምዕራብ ሁላችንም በኢትዮጵያዊነት ስሜት ሁላችንም በአንድነት ሆነን ይሄን የለውጡን ስሜት መደገፍ አለብን። በዚህ አጋጣሚ በጣም ለውጡን የምደግፈውና ህዝቡም እንዳለ ህዝቡ ደግሞ በኢትዮጵያዊነት ስሜት መለያየት የለብን። በአንድነት ሆ ብለን ኢትዮጵያ እንደ ኢትዮጵያዊነት መዘመር አለብን እላለሁ። ትናንትም ይሄው ነው፣ በኢትዮጵያዊነት ነው ሳቀነቅን የነበርኩት። ዛሬም ይሄው ነው፣ ወደፊትም ይሄው ነው።
በአቀባበል ስነ ስርዓቱ ያገኘናቸው የአርቲስት ፋሲል ደሞዝ አድናቂዎችና ወዳጅ ዘመዶቹም የተሰማቸውን ሐሴት እንዲህ ገልጸውልናል።
ስሰማ መጣው ስለ ፋሲል ነው ሲባል እስቲ ለየው እንዳገር ብዬ ስመጣ ወታደሮች ግቢ አሉኝ። እሺ ብዬ ገባው። ደስታው ስለተሰማኝ፣ ልጅ ስላለኝ፣ ደስተኛ ስለሆንኩ፣ እናት ስላለው፣ እናቱን ለማየት ደስታ ለሀገሩ፣ ለወንዙ፣ ለደንበሩ ከባድ ስለሆነ፣ ከባድ ትምህርት ስላለው፣ ከባድ አገር ስለኖረ ደስታውን ለመስማት መጣው።
በጣም ደስ የሚል ነገር ነው። ያልጠበቅነው ያላሰብነው ለውጥ መጣልን። በቃ በለውጡ ምክንያት እንድንገናኝ እግዚአብሔር ረዳና ለውጡ በጣም የሚያስደስት ነው። የኢትዮጵያ ሕዝብ በአጠቃላይ ፋሲልን ይወደዋል፣ ያከብረዋል፣ ያደንቀዋል። አሁንም ደግሞ አቀባበሉ በጣም ደስ የሚል ነው። ለሕዝቡ በሙሉ እኔ ምስጋናዬን አቀርባለሁ።
በቀጣይም ህዳር 1 በሚካሄደው የሙዚቃ ኮንሰርት የሚወደውን ህዝቡን ለማስደሰት መዘጋጀቱን ነው የተናገረው።
በተለይ በተለይ አረሱት ከወጣ ጊዜ ጀምሮ መድረክ ላይ ተጫውቼ አላውቅም። ታውቃለህ፣ ያ መንግስት አይወደውም እና አሁን ግን ያን መድረክ የተነፈኩትን ዘፈኖች በነፃነት ለህዝቡ ኮንሰርቴን አረስቱን እንቆቅልሽ ሁሉንም ሆ ብዬ አቀርባለሁ። ኮንሰርቴን ህዳር 1 አቀርባለሁ። የመላው የአማራ ህዝብ እንዲገባ ድግስ ነው፣ ድግስ ነው። ጠርቻቸዋለሁ፣ እንዳትቀሩብኝ በልልኝ ወንድም አለ።
በመጨረሻም ለባህር ዳርና ለመላው የኢትዮጵያ ህዝብም አርቲስቱ ምስጋናውን አቅርበዋል።
ባህር ዳር ህዝብ እኔ ሆስፒታል የገባሁበት በገንዘብም በሞራልም በምክርም ከጎኔ ከመድኃኒዓለም በታች ያልተለየኝ ህዝቡን በጣም አመሰግናለሁ። የኢትዮጵያን ህዝብ በጠቅላላ በውጭም በውስጥም ያለውን ሰው አመሰግናለሁ። እግዚአብሔር ይስጥልኝ። እወዳችኋለሁ፣ አከብራችኋለሁ በልልኝ።